ሰላም ተማሪዎች፣ እንደምን ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ልክ እንደናንተ ለመጥቀም እንዲሁም ደግሞ አስፈላጊ ናቸው የምንላቸው እንደዚህ ያሉ ትምህርቶችን ወደ እናንተ የምናቀርብበት የ YouTube channel ነው። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉና ወደ ፕሮግራማችን እንገባለን ማለት ነው። በዚህ YouTube channel የተለያዩ ትምህርቶችንም በ tutor መልክ ወደ እናንተ ይቀርባል ማለት ነው። ዛሬ የምንገኘው ክፍል 5፣ የአምስተኛ ክፍል ሂሳብ ትምህርት ምዕራፍ 5፣ ምዕራፍ 1፣ 2፣ 3፣ 4 እንደዚህ በ tutor መልክ በቪዲዮ ሰርተን በዚህ YouTube channel ላይ ታገኙታላችሁ ማለት ነው። ዛሬ የምንገኘው ክፍል 5 ነው። መስመራዊ የእኩልነት አረፍተ ነገር ምን ማለት ነው የሚለውን እንመለከታለን። በምሳሌም ጭምር እንመለከታለን ማለት ነው። ስለዚህ አስቀድሜ ልክ ከዚህ በፊት እንደምነግራችሁ ቪዲዮን በምትመለከቱበት ሰዓት እስክሪፕቶና ደብተር እንዳይለያችሁ። ምክንያቱም እስክሪፕቶ ትይዛላችሁ፣ እንዲሁም ደግሞ ደብተራችሁን በማስታወሻ መልክ ትይዛላችሁ። እንደዛ ካልሆነ ደግሞ በማየት ብቻ ምንም የሚሰራ ነገር ስለማይኖር ማለት ነው። በማየት ብቻ ትንሽ ይከብዳል የሂሳብ ትምህርት። ስለዛ እንደዛ ነው። መስመራዊ የእኩልነት አረፍተ ነገር የሚለውን ሀሳብ ምን ማለት ነው የሚለውን እናነሳላችኋለን። መስመራዊ የእኩልነት አረፍተ ነገር የሚባለው፣ መስመራዊ የእኩልነት አረፍተ ነገር ስንል በአጠቃላይ ሁለት አልጀብራዊ መግለጫዎችን እኩል የሚያደርግልን የሂሳብ ክፍል ነው ወይም ሂሳባዊ መግለጫ ነው ማለት ነው። ሁለት አልጀብራዊ መግለጫ ማለት ለምሳሌ አንደኛውን አንድ አልጀብራዊ መግለጫ ከሌላ አልጀብራዊ መግለጫ ጋር እኩል የሚያደርጋቸው ማለት ነው። ለምሳሌ ይሄኛውን አምስት ጣቴ እኩል ነው ከዚህኛው አምስት ጣቴ እኩል ነው ካልኩኝ ምንድነው በመካከላቸው ሁለቱንም እኩል የሚያደርግ የእኩልነት ምልክት አለ ማለት። ስለዚህ ለምሳሌ ይሄ አልጀብራዊ መግለጫ ቢሆን ይሄኛውም አልጀብራዊ መግለጫ ቢሆን ሁለቱንም አልጀብራዊ መግለጫዎችን እኩል ያደርግልኛል ማለት። ያ ማለት በቀኝም በግራም ያሉት አልጀብራዊ መግለጫዎች እኩል ናቸው። ያ ለልጆች ለማስረዳት ያህል ነው። ስለዚህ የእኩልነት አረፍተ ነገር ምንድነው? የእኩልነት አረፍተ ነገር የእኩልነት ምልክት ይጠቀማል ወይም አለው ማለት ነው። ሁልጊዜ በመካከላቸው የእኩልነት አረፍተ ነገር ይኖራል ማለት ነው። ያንሳል ወይም ይበልጣል ከሆነ ያለ እኩልነት ተብሎ ይጠራል። እሺ፣ እዚህ ጋር ላንሳላችሁና እነዚህ ነገሮች ስትመለከቷቸው ቅድም እዚህ ጋር ስናወራ የነበረው ሁለት አልጀብራዊ መግለጫዎችን እኩል የሚያደርግልን ነው የሚለው አይደለም አረፍተ ነገሩ። ሁለት አልጀብራዊ መግለጫ ማለት ለምሳሌ ሀሌታ ላይ ያለውን ስትመለከቱት ሁለት ሸ ሲደመር 10 ይላል አይደለም? ይሄ ራሱን የቻለ አንድ አልጀብራዊ መግለጫ ነው። አንድ በሉ። እዚህ ጋር ደግሞ ዜሮም ደግሞ ራሱን የቻለ አልጀብራዊ መግለጫ ነው። ስለ አልጀብራዊ መግለጫ ደግሞ ለማወቅ ከፈለጋችሁ ከዚህ በፊት ብዙ የሰራኋቸው ቪዲዮዎች ምናምን አሉ። እዛ ላይ ክፍል 1፣ 2፣ 3 ላይ የተሰሩ ቪዲዮዎች ስላሉ እሱ ማየት ትችላላችሁ። ይጠቅማችኋል ብዬ ስለማስብ ነው። ስለዚህ እነዚህ ራሱ የቻለ አልጀብራዊ መግለጫ ነው። በዚህ በኩል ያለው ራሱን የቻለ አልጀብራዊ መግለጫ ነው። ለጋም ስትሄዱ ሶስት ጊዜ ሸ ሲደመር ሶስት ማለት ይሄ ራሱን የቻለ አልጀብራዊ መግለጫ ነው። ከሱ ጋር ደግሞ እኩል ነው እያላችሁ ያለው ማለት ነው ሸ ሲደመር ሶስት አሚን 10 ነው። በነገራችን ላይ እነዚህ ምኖች ይባላሉ? ከፊት ለፊት ያሉ መጣኝ ቁጥሮች ናቸው። ይሄ ደግሞ ኢ ተለዋዋጭ ነው። ይሄ ሸ ደግሞ ተለዋዋጭ ነው ወይም variable እንደምንለው ማለት በእንግሊዝኛው። ስለዚህ ይሄኛውን አልጀብራዊ መግለጫ ከዚህኛው አልጀብራዊ መግለጫ ጋር እኩል ናቸው ወይም ደግሞ algebraic expression እንደምንላቸው ማለት ነው። ሐመሩ ሐ ጋር ስትመጡ ሸ ሲደመር 3 ከማን ጋር እኩል ነው? ከ10 ሸ ሲቀነስ 50 ጋራ እኩል ናቸው እያላችሁ። ስለዚህ በዚህ በኩል ያለውና በዚህ በኩል ያለው እኩል ናቸው ከተባለ የምንደምረውን ቁጥር በቀኝ የምንደምረው ቁጥር በቀኝም ከምንደምረው ቁጥር ጋር እኩል ነው። ለምሳሌ እዚህ ጋር እዚህ አካባቢ 10 ቁጥር ከደመርኩለት ይሄኛውም 10 ቁጥር መደመር አለብኝ፣ ግዴታ ነው። Because ምክንያቱም በዚህ በኩልና በቀኝና በግራ በኩል ያሉት ቁጥሮች እኩል ናቸው ካልኳችሁ እነዚህ 10 ከደመርክ 10፣ እንዲሁም ደግሞ ወይም ለምሳሌ 3 ከቀነስኩኝ በዚህም በኩል 3 ይቀነሳል፣ በዚህም በኩል 3 ይቀነሳል ማለት ነው። ግልጽ ነው ብዬ አስባለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉት፣ ለእኛም ስለሚጠቅመን ማለት ነው። የመጨረሻው ጥያቄ ደግሞ እዚህ ጋር እንደምትመለከቱት ምንድነው? ይህ አሁን መስመራዊ የእኩልነት አረፍተ ነገር አይባልም። መስመራዊ የእኩልነት አረፍተ ነገር ሁልጊዜ የሚወከሉት በምንድን ነው? በወሸ ወይም ወሸ ሲደመር ጠ እኩል ዜሮ። ሁልጊዜ እንደዚህ ነው በቃ የሚሰየሙት፣ በዚህ መልክ ነው የሚሰየሙ። ከፊት ለፊት ያለችዋን ወ ምንድን ነው የምትወክለው? መጣኝ ቁጥር ነች እቺ መጣኝ። ይሄኛው ደግሞ የሚወክለው ማን ነው? ተለዋዋጭ። ተለዋዋጭ ማለት የሚለዋወጥ ማንኛውንም ፊደል ማለት ነው። ለምሳሌ ወ፣ ሸ፣ ቀ ወይም ABCD ብለን ከፊት ለፊት ያለችዋ ደግሞ ምንድነች? ይሄኛው መጣኝ ቁጥር ነው። ለምሳሌ ሶስት ጊዜ A plus B is equal to let's say 10 እንደዚህ ብንል ይሄ ምንድነች?
እዚህ ጋር ያለው ወይም 3x plus b is equal to 10 ካልኩኝ just እዚህ ጋር ይሄ መጣኝ ነው፣ ይሄኛውም ደግሞ ፊደል ነው variable። ስለዚህ እንደዚህ ነገሮች ታገኛላችሁ፣ ወይም እንደዚህ አድርገን በቀላሉ ምን ማድረግ እንችላለን ማለት ነው፣ መስራት እንችላለን። ስለዚህ በአጠቃላይ የምንላችሁ ፈልጌ ነው ይሄኛውን መጣኝ I mean ይሄኛው መስመራዊ የእኩልነት አረፍተ ነገር መሆን አይችልም። ለምን? ከላይ ምን አለ? ርቢ አለ። ርቢ ካለበት ደግሞ መስመራዊ አይባልም። ስለዚህ ይሄኛው ነገር ከግምት ውስጥ ማስገባት አለባችሁ ማለት ግን ይሄ ምን መሆን ይችላል? አልጀብራዊ መግለጫ ነው። ይሄ በአጠቃላይ አልጀብራዊ መግለጫ እንለዋለን። ስለዚህ ከዚህ ጋር ደግሞ እስኪ ተመሳሳይ የሆኑ ነገሮችን እንዴት አድርገን መስመራዊ እኩልነት አረፍተ ነገርን መስራት እንችላለን ወይም እንዴት አድርገን የእኩልነት አረፍተ ነገሮችን መስራት እንችላለን የሚለው ነገር አብረን እንመለከታለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe እንዲሁም like፣ share ማድረጋችሁን አትዘንጉ። በቀጥታ ወደ ስራችን እንገባለን። አሁን ደግሞ በምሳሌ እንዴት አድርገን እንደምንሰራ አሳያችኋለሁ። በመግቢያ ላይ እንደተነጋገርነው ወይም እንደነገርኳችሁ ስትሰሩ ሁልጊዜ ደብተርና እስክሪብቶ እንዳይለያችሁ። Because እኔ ከሰራሁ በኋላ እናንተም ይህን ቪዲዮ የምትመለከቱ ሰዎች እናንተም ስለምትሰሩት ማለት ነው። እጅግ በጣም ቀላል ነው። ምንም ማድረግ አይቻልም። እዚህ ጋር እንደምትመለከቱት ሸ ሲደመር 3 እኩል ይሆናል 10 ነው የሚለውና ይሄ ምን ይባላል? በአጠቃላይ መስመራዊ የእኩልነት አረፍተ ነገር ነው ብለን የምንጠራው ማለት ነው። አሁን ወደ አሰራሩ ከመግባታችን በፊት ዝም ብለን በማየት ብቻ ይሄኛው ሸ ነው የምንለው አንድ የማይታወቅ ቁጥር ነው። እሱ ላይ ስንት ተጨምሮበት ነው? 3። ስንት ሆነ? 10 ሆነ ነው የሚላችሁ። ስለዚህ አንድ የማታውቁት ቁጥር ላይ 3 ቁጥር ደምራችሁ 10 ከመጣ ይህ የማይታወቅ ቁጥር ስንት ቢሆን ነው ብለው ለሚጠይቃችሁ ሰዎች መልሱ ስንት ቢሆን ነው? 7 ካላችሁ ልክ ናችሁ ማለት ነው። ስለዚህ 7 ላይ 3 ቢጨምሩ ስንት ነው? 10 ነው የሚሆነው። ስለዚህ እንደሱ ብለን ከምንመልስ ግን የራሱ የሆነ የአሰራር ስርዓትና ሕግ አለው ማለት ነው። ስለዚህ በደንብ እዩኝ። ሀሌታዋ ጥያቄ አብረን እንስራ። ሀሌታዋ ሸ ሲደመር 3 እኩል ነው 10 ነው። ስለዚህ ይሄ ደግሞ ለመስራት ምንድን ነው የምታደርጉትኝ? በመጀመሪያ ሸ እዚህ ጋር ለምጣና ሸ ሲደመር 3 ሲቀነስ 3 ታደርጋላችሁ። ምክንያቱም ከዚህ ከ3 ላይ 3ን ቀንሱ እኩል ይሆናል ካላችሁ በኋላ እንደገና በግራ በቀኝ በኩል ካለው ቁጥር ላይ ስንት ትቀንሳላችሁ? 3 ትቀንሳላችሁ። ምክንያቱም እዚህ ጋር ያለችዋን 3 ቁጥር መጥፋት ስላለባት ማለት ነው። ግን የሚጠፋው ከራሱ ላይ 3 ስትቀንሱ ከዚህኛው በቀኝ በኩል ካለውም 3 ስትቀንሱ ነው። ስለዚህ ከ3 ቁጥር ላይ 3 ቁጥር ስትቀንሱ ምንም አይቀራችሁም። ይሄ ማን ነው የሚሆነው? ሸ ነው የሚሆነው ማለት ነው። ከ10 ላይ ደግሞ 3 ስትቀንሱ ሲሆን 7። ስለዚህ የማይታወቀው ቁጥር ስንት ነበረ ማለት ነው? 3 ቁጥር 7 ቁጥር ነበረ ማለት ነው። የለጥያቄ ደግሞ 3 ጊዜ ወ ሲቀነስ 5 እኩል ይሆናል 50 ነው የሚለው። ስለዚህ እዚህ ጋር negative 5 ቁጥርን በራሱ 5 ቁጥር ደምረን ነው የምናጠፋው ማለት ነው። እሱም እንዴት አድርገን ነው የምንሰራው? እዚህ ጋር እንደምትመለከቱት 3 ጊዜ ወ ሲቀነስ 5 የነበረውን ሲደመር 5 ታደርጉና እኩል ይሆናል 50 ትላላችሁ። እዚህ ጋር የደመራችሁት 5 ቁጥር እዚህ ጋር መደመር ልክ እዚህ ጋር እንደሰራሁት ማለት ነው። ስለዚህ እዚህ ጋር ምን ታደርጋላችሁ? 3 ጊዜ ወ ያው ያነበረ ነው እኩል ይሆናል። ይሄኛውን ታጠፋላችሁ። እዚህ ጋር negative ነው፣ እዚህ ጋር positive ነው አይደለም? ስለዚህ negative ላይ positive ሲጨመርበት በተመሳሳይ ቁጥር ሲሆኑ ይጠፋሉ፣ የላቸውም ማለት ነው። ይሄ ደግሞ 55 ይሆናል ማለት ነው። ስለዚህ ምን እናደርጋለን? 3 ጊዜ ወ ለስንት ማካፈል? ለሶስት ማካፈል፣ ወ ብቻውን እንዲቀር ማለት ነው። 3ን በ3 ይጠፋላችኋል፣ እኩል ይሆናል። እዚህ ጋር ደግሞ 55ንም በተመሳሳይ ቁጥር እዚህ ጋር ለሶስት ካካፈል ነው እዚህ ጋር ለሶስት እናካፍላለን ማለት እዚህ ጋር ለሶስት እዚህ ጋር so ምን ቀራችሁ? እዚህ ጋር ወ እኩል ይሆናል 55 ነገርን ለስንት ማካፈል ነው? ለሶስት ማካፈል ነው። ይሄንን አካፍላችሁ ማስቀመጥ ትችላላችሁ፣ አሊያም ደግሞ አለማካፈልም ትችላላችሁ። እናንተ እንደየጥያቄ መሰረት ነው። ስለዚህ የወ ዋጋ 55 ነገርን ለስንት ሰው እንደማለት ነው? ለሶስት ሰው እንደማካፈል ማለት ነው። እጅግ በጣም ቀላል ነገር ነው። ሐመሩ ሐ ጥያቄ እስክንየው የሐመሩ ሐ 5 ጨ ሲካፈል ለሶስት ሲቀነስ 1/3 እኩል ነው 4/3 የሚለውን አብረን እንየው። የሐመሩ ሐ ጥያቄ 5 ጊዜ ጨ ሲካፈል ለሶስት ሲቀነስ 1/3 እኩል ነው 4/3 ነው የሚለው። ስለዚህ ምንድን ነው የምታደርጉትኝ? አሁንንም እነዚህንን ማጥፋት ትችላላችሁ ወደዛ መውሰድ። ይሄ ደግሞ 5 ጊዜ ጨ ሲካፈል ለሶስት እኩል ይሆናል ወይም እኩል ከማለታችን በፊት negative 1/3 እንደሱ ቁጥር መደመር 1/3 ትደምራላችሁ አይደለም? ከዛ 4/3 ላይ ስንት ትደምራላችሁ? አንድ ሶስተኛ። እዚህ ጋር የደመርኩትም እዚህ ጋር መደመር አለብኝ ማለት ነው። ተመሳሳይ ቁጥር ናቸው። ይሄኛው አምስት ጊዜ ጨ ሲካፈል ለሶስት እኩል ይሆናል። ይሄ ጠፍቷል። እነዚህ ሙሉ ይጠፋሉ ወደዚህ ስላመጣሁት ማለት ነው። ስለዚህ እነዚህ ነገሮች ደግሞ ተመሳሳይ ታህት ያላቸው ቁጥሮች ከሆኑ ምን ታደርጋላችሁ? ሶስቱን ትወስዳላችሁ። ተመሳሳይ ታህት ስላላችሁ ሶስት፣ እነዚህ ሶስቱንም ሁለቱንም ተመሳሳይ ታህት ስላላቸው አንደኛውን ታህት ውሰዱ። ከዛ ከላይ ያሉትን ላዕሎች መደመር፣ አራት ሲደመር ስንት? አንድ ታደርጋላችሁ። እጅግ በጣም ቀላል ነገር ነው። የዚህኛው ውጤት ስንት ይመጣል ማለት ነው? ይሄኛው አምስት ጊዜ ጨ ሲካፈል ለሶስት እኩል ይሆናል አምስት ሶስተኛ ታደርጋላችሁ። እጅግ በጣም ቀላል ነገር ናቸው። ከዛ ምን ታደርጋላችሁ? አምስት ጊዜ ጨ ሲካፈል ለሶስት እኩል ይሆናል አምስት ሶስተኛን ታባዛላችሁ። ይሄ በዚህ አባዙት ወይም ይሄ በዚህ አባዙት። ከፈለጋችሁ ደግሞ ምን ታደርጋላችሁ? ይሄንን ጨ እኩል ይሆናል አምስት ሶስተኛ ሲባዛ ታደርጉና ጨ ብቻውን ይቀርና በዚህኛው ግልባጭ፣ በዚህ ግልባጭ ማለት ሶስት ሶስት ስንተኛ? አምስተኛ ማለት እኮ ነው። ይሄንን ተገልብጦ በዚህ ማባዛት ጨ ብቻውን ታስቀምጣላችሁ። ከዛስ ምን ታደርጋላችሁ? የዚህኛው ውጤት ይሄ በዚህ 15 ነው። ሶስት ጊዜ አምስት ደግሞ አሁንም 15 ነው። ስለዚህ የጨ ዋጋ ስንት ቢሆን ነው? 15 ለ15 አንድ። ስለዚህ የጨ ዋጋ ስንት ነው? አንድ ነው ማለት ነው። እጅግ በጣም ቀላል ነገር ነውና ስለዚህ እንደዚህ ያሉ ጥያቄዎችን መስራት ትችላላችሁ። እጅግ በጣም ቀላል ነገር ናቸው። ለእናንተ የመ ጥያቄ ትችላችኋለሁ። የመ ጥያቄ እናንተ ስሩት። እጅግ በጣም ቀላል ነው። Reference መጽሐፎችን ማንበብ ትችላላችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን አትዘንጉ። ለዛሬ የነበረን ቆይታችን ይሄን ይመስላል። በቀጣይ ደግሞ ሌላ ክፍል እንገኝ ሌላ ቪዲዮ እንሰራለን ማለት ነው። ይህንን ከወደዳችሁ like፣ subscribe፣ share ማድረጋችሁን አትዘንጉ። በቀጣይ ቪዲዮ እንገናኛለን። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነኝ። በቀጣይ ቪዲዮ እንገናኛለን። Bye bye።